ሄደሽ ነበራ መዳም ወደ ቤት ልትወስደኝ ነው ብለሽ?
ቤት ደረስኩ። ወዲያው እንኳን ቅርብ ነው ሱቅ ስለሆነ እዛ ነበርኩ መቀመጥ። ከዛ መጣ።
Okay፣ ጓደኛሽ ህይወት ቲክቶኳ የለሽም? ይሰማል? አዎ፣ ቲክቶኳ የለሽም?
ሀቡ ቲክቶኳ ነበረኝ። ቲክቶክ ያንኛው ሲዘጋ ጠፍቶብኛል።
እሺ፣ ቁጥሯስ?
ስልክ ቁጥሯ የምትጠቀመው እንዳለ የባህሬን ቁጥር ነው። የባህሬን
እኮ share እንድታደርጊላት እኮ ነው። በሌለችበት ከምታወሪ እሷም እንድትመጣና ቪዲዮ አብርታችሁ ሁለታችሁም እንድትል።
አራት አምስት የባህሬን ስልክ ቁጥር ነው የምትጠቀም አልኩሽ። ኢትዮጵያ ገብታ ሲም ካርድ የላትም፣ የኢትዮጵያ የላትም። ዋትሳፕ ሁሉ ነገር አላት። ከዛ በኋላ ግን እንዳይሰራ አድርገዋለች ሲደወልላት ታውቂያለሽ፣ እንዳይሰራ ነው ያደረገችው።
ያንን share ለማድረግ እኮ ነው ያልኩሽ፣ ለመደወል ሳይሆን።
በሰባት፣ አዎ፣ ቆይ።
እሺ ንገሪኝ።
መቼም ብናደርግላት ብንደውልላት ቀጥታ ራሱ ሳስደውልላት አታነሳውም፣ ትዘጋዋለች። እኔ ችግር የለብኝም። አሁን ምልሽን ብቻ ታዳምጭና ለእኔ መፍትሄ ብቻ ምሰጭኝ። ይሰማላ? Okay።
ይሰማል።
ያንን በ7 ወሯ በጣም እግሯ ምናምን ሁላ አበጠ። እሺ። ከዛ እግሯ ሁላ ሲያብጥ በጣም አልቻለችም መስራት። ሴትዮዋም ፍቃደኛ ከሆንሽ እዚሁ ወልደሽ ትሰሪያለሽ ምናምን ብላ፣ ሰዎቿ በጣም ጥሩ ሰዎች ነበሩ። ከዛ እምቢ መስራት አልቻለችም። እሷ ግን በጣም እግሯ አበጠ አልኩሽ። እርጉዟም ደግሞ በጣም ከባድ ላይ ነበረች። ከዛ ኢትዮጵያ ግቢ ችግር የለውም፣ ወልደሽ ልጅሽ አንድ አመት ከሆነ በኋላ ባልሽ ላይ ጥለሽ ልጅሽን ከቻልሽ መተሽ ትሰሪያለሽ፣ ካልቻልሽም ደግሞ ኢትዮጵያ ውስጥ ሆነሽ ትሰሪያለሽ አላትና አንደኛ ጓደኛም አለችን፣ ሶስት ነን ጓደኛ ማማቾች። ከዛ እሺ አለችና ገባች። መወለድ አይቀርም 9 ወር ሞላትና ወለደች። ከዛን ከወለደች በኋላ በኦፕራሲዮን የወለደች። ከዛ በኦፕራሲዮን የወለደች በጣም እንትን አለች። ኦፕራሲዮኑ አልተስተካከለላትም። በጣም ታመመች። ከዛ ስትታመም ደወለችልኝ። በጣም አሞኛል፣ እኔ እዚህ ጋር የዛኔ የመጣሁን ብርም ብዙም የለኝ፣ ከቻልሽ የተወሰነ ብር ላኪልኝ አለችኝ። ድጋሜ ማለት ነው ታውቂያለሽ። ከዛ በጣም እኔ ስታማ ስላየኋት በቃ ሙሉ normal ሰውነቷ እናታ እንደፈጠረቻት አንስታ ፎቶ ሁላ ላከችልኝ። ቁስሏ በጣም ነው የሚጠገንን። ከዛ እሺ አልኩና 20,000 ብር ደግሜ ሰጠኋት። ከዛ ያን 20,000 ብር ከሰጠኋት በኋላ እዛው ሆነች። ልጇ እንደምንም ብላ 6 ወር ሞላችላት። ትዳሯ ላይም ደግሞ ትንሽ ሃይማኖቱ match አይደለም ያገባችበት ማለት ነው። እና በሱ ላይም ደግሞ በጣም ጭቅጭቅ አለ አለችኝ፣ ከባለቤቷ ጋር ማለት ነው። ከሱ ጋር እንጨቃጨቃለን። አስጠላኝ፣ ህይወት ደበረኝ፣ እኔ ኢትዮጵያ መቀመጥም አልቻልኩም፣ አረብ ሀገር መሄድ እፈልጋለሁ ግን ብር የለኝም አለችኝ። ከዛ በኋላ እኔ ደግሞ እህቴ ጋር ሰው ይፈልጉ ነበር። እህቴ የምትኖር ዱባይ ነው። ከዛ እርግጠኛ ነሽ አልኳት። ራስሽን አሳምኝ ቅድሚያ አረብ ሀገር ለመምጣት አልኳት። አዎ እርግጠኛ ነኝ፣ የእውነት የእውነት እኔ እርግጠኛ ሆነሽ ከመጣሽ እህቴ ጋር አስወስድሻለሁ አልኳት። አግኝቼ ነው አይገኝም፣ እጅ ቢገኝማ ጥሩ ነው አለችኝ። እኔ አንቺ መተሽ ጎበዝ ሆነሽ ሰርተሽ ለልጆችሽን አኖራለሁ ራሴን ለወጣለሁ ብለሽ እንትን ካልሽ እኔ ችግር የለውም፣ እኔ እህቶቼ ጋር አስመጣሻለሁ። በምንም አለ ምንም ወጪ አምጥቼሽ ጎበዝ ከሆንሽ ሰርተሽ ትመልሽልኛለሽ። እህቶቼ ጋር ነው የምትመጪ፣ የትም አትሄጂም አልኳትኝ። እሺ አለችኝ። ከዛ ደላላ ፈለኩላት። ደላላ ፈለኩላትና አገናኘኋት እህቴ ጋር ለወስዳት ማለት ነው። ግን ጥፋተኛ አይደለችም። በእኔ እንደምትፈርጂ አውቃለሁ። ምክንያቱም አንዳንዴ ለሰው ዝቅ ስትይ ዝቅ ነው የሚያደርግሽ። ከዛ በኋላ ያንሻለች አስጀመርኳት። 95,000 ብር ተባለች መምጫ ማለት ነው። በሰው ነው የምናስወስዳት። እህቴ ጋር ነው የምትመጣ። እህቶቼም አሉ ከታች። አንደኛዋ ጓደኛችንም የእሷን ብር አለባት። በነገራችን ላይ የእሷን ብር 75,000 ብር አለባት። ከታች ሆና እያዳመጠች ነው። ከዛን እሻለችና ደላላው ጋር ሄዳ ይሄ ወረቀት ምናምን አስጀመረላት፣ ሁሉን ነገር አረገላት።
ከዛን የሚሞላላት medical ነው ምን የሚባለው ይሄ ትኬት ሊቆረጥ ሲያበቃ የሚሞላው ምን እንደሆነ አላውቅም። ከዛ እሱ የሚሞላለታ አረፈደችና ቀረች።
COC ነው። ቅርብ ጊዜ ከሆነ COC ነው።
ሰውየው። እኔ ሀቧ አሁን በቅርብ ነው፣ የዛሬ ነሐሴ አካባቢ ማለት ነው።
COC እኮ COC ይባላል። COC ስልጠናውን እንደወሰዱ አስመስሎ የሚሰሩላቸው ወረቀት በሰው ነው የሚያልቀው።
አዎ፣ ይሄ በእንትን ነው፣ ሰው ስለሚወስዳት ስልጠና ምናምን የለው ለ3 ወር ምናምን። ከዛ ይሻለችና ያንን 30,000 ብር አስገቢልኝ አለችኝ። ሰውየውን ጠየቁ። 30,000 ብር ላስገባላትና እሷ ነገ መታ አንተ ጋ የሚደረገውን ነገር ታደርግልህና ከዛ ቲኬቷ ለሐሙስ ይቆረጥላታል አለ ሰውየው፣ ደላላው ማለት ነው። ከዛ እህቶቼ የሚያወሯታል። ከዛን እህቴ ምን እንዳለች አታውቃለሽ? እኛ እንድትመጣ ነው የፈለግን ሀቡ ማለት ኢትዮጵያ ውስጥ ከነገረችኝ አንጻር በቃ እዚህ መታ ትንሽ የተሻለ ነገር ቢሆንላት ብዬ ለእሷ ብዬ ማለት ነው። ከዛ እሺ ችግር የለውም አለችኝ እኔን። ከዚያን 30,000 ብር አስገባሁላት። ልትመጣ ሐሙስ ትኬቷ ሊቆረጥ አርብ ቀን የላኩላት። ሰኞ መታ ነው እንትን ምትል ማለት ነው አዲስ አበባ የምታደር። ከዛን ልጅ አጅሪት ያቺ 30,000 ብር ጠዋት ገብታላት ማታ ከኦንላይን ጠፋች። ከኦንላይን ጠፋች። ተደወለላት፣ ደላላው ደወለላት፣ እኔ ደወልኩላት። ሴትዮዋ ትኬቷን ልትቆርጥ በጣም እንትን እያለች ነው፣ ሰራተኛ ትፈልጋለች። ልጆቿ ተማሪ ነበሩ የዛኔ ትምህርት አላቸው። መታ ምግብ ሰሪነት ነው 1200 ብር ነው የተባለች። ምግብ መስራት ትችላለሽ ምናምን ብላ ዳሚቷ ራሱ ስትጠይቃ አዎ እችላለሁ ብላ ከሴትዮዋ ጋር አውርታ እሺ ተባብለው ሁሉን ነገር ማለት ነው። ከዛን ያችን ብር የላኩላት ሀቡ እማዬን ነው የምልሽ፣ አርብ ልኬላት ቅዳሜ ጧት ከኦንላይን ጠፋች። ስልኳ እንዳይሰራ አረገችው። የምትጠቀምበት አራት አምስት ስልክ ቁጥር ነው የምትጠቀም። እሱን ሁሉንም እንዳይሰራ አረገችው። በኢሞ ነው የምናወራ። እኔ ሲም ካርዴ ተቆርጧል፣ በዛ በጦርነቱ ጊዜ ማለት ነው። ኢሞ ብቻ ነው ያለኝ፣ ዋትሳፕ የለኝም። አንድ ወር ጠበቅኳት። ደግሞም ተጨነቅኩ ታውቂያለሽ፣ ከሰውየው ጋር በዚህ በእምነት ጉዳይ ቀይሪ አትቀይሪ እያለኝ በጣም እየተጣለኝ ዱላ ሁላ ሊያነሳብኝ ነው ምናምን ብላኛለች። ይህ ሰውየው ምን አረጋት ሁላ ብዬ ተጨነቅኩ አልኩሽ። በቃ እንቅልፍ አልወስደኝ ሁላ አለ። ከዛ ምን ሆና ነው ብዬ በጣም ተጨነቅኩኝ። Bye ከዛ ነገርኳት፣ ጠፋች። በዛው ተውናት። ከዛ በኋላ ያን ስጠፋ እኔም ተውኳትኝ። ያጎቷ ልጅ አለ አስደወልኩላት፣ ደወልኩላት ለሱ ፈልጌ ማለት ነው። አንተ ደውልላት፣ አንተን እሺ ካለች ደውልላትና እኔ አሁንም ቢሆን አልኩትኝ እኔ ሀቡ አሁን የምናገረው ማለት ነው። ዛሬ ራሱ መታ ብሩን ብትሰጠኝ እኔ እሷን ብሩን አልቀበላትም። እኔ ግን እሷን እበቀላታለሁ። እኔ ለእሷ በጣም ብዙ ነገር ነው የሆንኩ። ጓደኝነት ደግሞ ዋጋ ያስከፍላል። ከሰው ብር ይበልጥ ነበር ብታውቀው ማለት ነው ሀቡ። እኔ ግን ከሷ ወዲህ አልኩሽ፣ እኔ ከሷ ወዲህ ማለት ነው በሺ የሚቆጠር ብር ሰርቼ ልክ ያለ በሺ የሚቆጠር ብር እሱም ይሁን ብዬ ትቻታለሁ። ለምን ሀቡ አልኩሽ፣ ታማ ሆስፒታል ውስጥ ሆና እንደዚህ ተገልብጣ ተኝታ ፎቶ አንስተው ሲልኩልኝ እኔ ህይወት ወደኩ በቁሜ። ሞተች አሉኝ የመሰለኝ የሆነ ነገር አልብሰዋት ምናምን ኦፕራሲዮን ውስጥ ገብታ ማለት ነው። ሞተችን እንጂ ኦፕራሲዮን ሆነችን አላሰብኩኝም እኔ ዛኔ። ያ ነገር ተረሳ። እሺ ብለን ዝም አልናት። ከዛ አሁን የወንድሟን አጎቷ ልጅ አለ፣ እሱን ደውዬ አስጠየቅኩት። ደውልላት ስለው ሲደውልላት አታነሳም ስልክ። አንደኛውን ስልኳን ለሰው አስነሳችው፣ ህፃን ልጅ። ከዛ ያንን ልጅየው ሲነግራት ሲደውልላት ህፃን ልጅ አስነስተው ይህ ሲም ካርዱ ሌላ ሰው ነው የሚጠቀምበት ምናምን አለች። የኔ አይደለም አለ ልጁ። እኔ አሁንም ቢሆን እኔ ፎቶዋን እለጥፍላታለሁ ብያለሁ። አሁን ወደደችም ጠላችም ህይወት ደረጀ ወርቁ ትባላለች። እዚህ ጋር ካለሽ አረብ ሀገር ሙኚ ኢትዮጵያ ሙኚ family ዎቹ አዲስ አበባ ነው የሚኖሩ ታውቂያለሽ አቡ። እኔ ደግሞ መረጃውን ማለት ነው አንድ ባንድ record ከመጀመሪያ እስከ መጨረሻ የተደራረግ ነው አለ። ደረሰኙ እኔ ጋር ያለውም ሶስቱ ጊዜ የላኩላትን ሶስቱም ደረሰኝ አለ። ጓደኛዬ ጋር ሶስቱም ደረሰኝ የብሮ አለ። እኔ ታውቂያለሽ በጣም ነው የምናደድ። ደቂቃ አልቆይም። የሆነ ነገር ከተናገሩ እዚሁ ብው ነው የምል። በሰከንድ block አረኳት። ከወር በኋላ ቁርጥ ሳቅ አናደኝ። Record ኡን ልም አለ ኢሞ ስለሆነ አሁን ከዛ ወዲህ በጣም ጨነቀኝ። ደግሞ ሳስበው በሀሳቤ ማለት ነው ሰላም አይደለችም ወይ ብዬ ማሰብኩ። ደግሞ ሳስበው ለምን የዛ ብሩን የላኩላት ዕለት በማግስቱ ለምን ከኦንላይን ጠፍታ ድራሿ ጠፋና ስልኳን አጠፋች ነው አሁን እኔ ሀሳቤ። እንደዚህ ያለ ጓደኛም አለ። ሰውን ውደዱት እንጂ አትመኑት ምትይው አባባል አለ። እዚህ ጋር በጣም ሁሌም ነው ማዳምጥሽ። በነገራችን ላይ ወታደርሽ ነኝ እኔም። እዚህ ነው ሙሉ እዚህ ነው ማድር፣ እንቅልፍም አይወስደኝም። እና እንደ ይሄ ነው የኔ ታሪኬ ማለት ነው።
ውዴ ከአንድ ወገን ሰምተን መፍረድ አንችልም። እሷን መምጣት አለባት። ከአንድ ወገን ሰምተን አንፈርድም። እሺ መፍረድ ስለማንችል ልንገርሽ፣
አትችይም። አውቃለሁኝ እኔ አንቺን ቤት እንትን በሙሉ አውቃለሁኝ። የቤትሽን ሕግ አስጠንቅቄ ነው የማውቅ። እኔ አሁን ሀቡ የተናደድኩበት ምክንያት ለምን መሰለሽ? ስትታመም ሮጣ የምትደውል እኛ ጋ ነው። ስትከፋ ሮጣ የምታለቅስ እኛ ጋ ነው።
አንድ ነገር ጠረጠርኩኝ። ሰውየው 30,000 ብሩን ልንገርሽ፣ የላክሽላትን 30,000 ብር ለመውሰድ አንቆ ገሎ ቀብሯት ቢሆንስ ባልየው ምን ታውቂያለሽ? በህይወት ባትኖርስ?
የእሷ ባል ለቃለች ከሱ ጋር እሱ ያሉ ደቡብ ክልል ልንገርሽ አቡ፣ እሱ ያለ ደቡብ ክልል ሆሳህና ነው።
በምን አወቅሽ?
ተጣልተን ልጄን ይዤ አለች። ልጇን አንጠልጥላ ማለት ነው። አዲስ አበባ እህቷ አለች። እናቷም አባቷ አዲስ አበባ ውስጥ ነው የሚኖሩ family ዎቿ። እሷ ብቻ አያቷ ጋር እዛ ነበር የምትኖር። አያቷ የምትኖር እዛ ጋር ነበረ እና አዲስ አበባ ሄደናል አለች። አዲስ አበባ ነኝ ብላኛለች። አዲስ አበባ እህቶቿ ጋር ሆና ነው ያወራችኝ። የእህቷን ስልክ ሁላ ልካልኛለች። ታውቂያለሽ፣ ስናደድ እኔ ሰከንድ አልቆይም አልኩሽኝ። በንዴት ወዲያው ብልን ያረኳት በ block፣ ቁጥሩን እንኳን አላስቀመጥኩትም።
ኢሞ ማለት ነው። እኔ ኢሞ አልጠቀምም። ለዛ ነው ኢሞ block ሲደረግ ማረጃ ይጠፋል። Yes, Nest.
አይገኝም።
How to write nest?
Yes.
NETS.
It didn't work. Nest.
The next word is taco.
Taco, TACO.
That is
እሺ አይጠፋም እያሉ ነው። ግን ያውልሽ ማሬ
የለም።
እቺ ልጅ የደረሰባትን ነገር አታውቂም። ሌባ ዘርፏት ይሁን 30,000 ብሩን ምን ሆና ይሆን?
አላውቅም። ታውቂያለሽ፣ ቀደም ደግሞ ማለት ነው
አደጋ ደርሶባት አደጋ ደርሶባት ሆስፒታል ተኝታ ይሆን? ልንገርሽ፣ አደጋ ደርሶባት የሆስፒታል ተኝታ ይሆን? እስር ቤት ገብታ ይሆን? ምን ላይ እንደሆነች ያቺ ሴት አግኝተሻት እስካልነገረችሽ ድረስ ዘርፋሽ እንደሆነ፣ አጭበርብራሽ እንደሆነ፣ ብር ከአንቺ ከጓደኝነት በልጦባት እንደሆነ ከራሷ ሰምተሽ ሳታረጋግጪ ባትቀየሚና እስከ መጨረሻው ታግሰሽ ብትጠብቂ ጥሩ ነው ብዬ አስባለሁ። ራሷን ብታናገሪያት።
እኔ ይቅርታ አድርጊልኝና እኔ አሁን ራሱ አሁን አልኩት እዚህ ጋር መታ ወይ ና
ምን ሆና እንደሆነ ስለማናውቅ አንፈርድም። ይጠፋል ኢሞ ያ ጠፍቶባታል ወይ?
ሀቡ። እኔ አሁንም ቢሆን አልኩሽ፣ እኔ አሁን ራሱ መታ ብትነግረኝ አልኩሽ፣ እኔ ብትነግረኝ መቼም ብሩን አልጠይቃትም። መቼ እንዲህ ሀቡ፣ እኔ እኮ በራሴ ብር ነው 95,000 ብር ፎጭ አድርጌ ከፍዬ እህቶቼ ጋር ዱባይ ላመጣት ያልኩ።
እንዴ ከአንዴም ሶስቴን ያደረግሽላት
ትኖራለች ከኔ ጋር። ሶስቴ እኮ ነው ያረኩላት።
አይ ይኸውልሽ፣ አንዳንድ ጥቅመኛ ጓደኞች አሉ። ግን እሷ እንደዛ ትሁን አትሁን ፈጣሪ ነው የሚያውቀው። ገባሽ? መጨረሻውን ከራሷ ስላልሰማ ብን ብላ ስለሆነ የጠፋችው እናረጋግጥ መጀመሪያ። ስለዚህ ምንድን ነው የምናደርገው?
9 ወሯ ነው።
እኮ እስኪ የት ነው በ9 ወር የት ናት አሁን?
ደግሞ ታውቂያለሽ?
የት ናት አሁን? የት ነው? ኢትዮጵያ ውስጥ ናት? አረብ ሀገር ሄዳለች? የት ናት? በህይወት አለች?
ኢትዮጵያ ውስጥ ነች። ኢትዮጵያ ውስጥ ነች።
በምን አወቅሽ?
አርብ ቀን ብሩን ልኬላት፣ አርብ ቀን ብሩን ልኬላት ቅዳሜ ከኦንላይን ጠፋች። እስካሁን ድረስ የለችም። ግን ስልኳ እንዳይሰራ ነው ያደረገችው። ስደውልላት አይሰራም። በቀደም
በሌላ ቁጥር ሞክረሻል?
Block አምስቱም አለኝ። እንትን የባህሬን ቁጥር ነው የምትጠቀም ኢትዮጵያ።
በሌላ ሰው ለሌላ ሰው ሰተሽ በሌላ ሰው ቁጥር ሞክረሸዋል?
በቀደም ፈታሁት አንደኛውን ስፈታው record ያረኩላት፣ record ኡ አልደረሰም፣ የለችም ኦንላይን። ስደውልላት ግን ፈተዋለች።
በሌላ ሰው ስልክ እኔ ያልኩሽ ያለሁትኝ አንቺ ቁጥሯን ለእህት፣ ለጓደኛ፣ ለጎረቤት ሰጠሽ አስሞክረሻል ወይ ያልኩሽ።
ሰተናል። ስንሰጥ አታስነሳም። ብታስነሳው ደግሞ ህፃን ልጅ ነው የምታስነሳ። ከኢትዮጵያ ጓደኛዬ ስንት ቀን አስደውያታለሁ።
እናንተ መሆናችሁን በምን አውቃ እናንተ መሆናችሁን በምን አውቃ ነው ህፃን ልጅ የሚያነሳው?
የምታስነሳ?
አይ፣ እናንተ መሆናችሁን በምን አውቃ? ድንገት በማታውቀው ቁጥር
ይሄ ያጎቷ ልጅ አልኩሽ፣ ያጎቷ ልጅ፣ የራሷ ያጎት ልጅ ነው፣ የኔ አይደለም። የራሷ ያጎት ልጅ ደወለላት። ሲደውልላት የሆነ ህፃን ልጅ ያስነስታ ምን እንዳለ ታውቂያለሽ? እኔ እናቴ ነች የገዛችልኝ ሲም ካርዱን፣ ይሄ የራሴ ስልክ ነው አለችው። አንደኛውን ስልኳን ማለት ነው።
ስለዚህ ስልኳን ለልጇ ሰጥታ አረብ ሀገር ሄዳ ቢሆንስ? ለማንኛውም
ስልክ መቼም አትረሳው።
እኮ አረብ ሀገር ሄዳ ቢሆንስ ነው ያልኩሽ። ለማንኛውም እንዲያድርግ ይኸውልሽ፣ መልሷን ጠብቂ። አሁን ምናልባት live ን ከሰማች መጥታ ካናገረችሽ or ደግሞ በሌላ ሰው ስልክ ካናገረችሽ መታችሁ ሁለታችሁም ትነጋገራላችሁ። ግን አሁን አንቺ እሷ ብቻ ባለችበት፣ አንቺ ብቻ ባለሽበት መፍረድ ስለማንችል የእሷን ጎን ስላልሰማን እናልፈዋለን። በሚቀጥለው ሁለታችሁም ከመጣችሁ ቪዲዮ አብርታችሁ እናወራለን። አሁን ግን አንቺ ግን ሌላ ጊዜ ይኸውልሽ፣ አሁን በጣም የጎዳሽ ምን እንደሆነ ታውቂያለሽ? Expectation ሽ ነው። አረብኛ ታውቂያለሽ? በአረብኛ አንድ በጣም የምወደው ተረት سوي خير سوي خير وقطه بحر፣ መልካም ነገር ሰርታችሁ ወደ ባህር ወርውሩት። የሰራሽላትን መልካም ነገር ሁሉ አትጠብቂ። በቃ አንቺ ያደረግሽው ከፈጣሪ ታገኘዋለሽ። አሁን አንቺ ብስጭት ውስጥ የከተተሽ ይሄ ሁሉ ነገር አድርጌላት ከአንዴ ብስጭት እኔ 90,000፣ ኧረ አዳምጪኝ፣ እኔ እስካሁን አዳመጥኩሽ። እኔ 90,000 ብር ከፍዬ ዱባይ ላመጣት ነበር። እኔ ሲያማት 20,000 ብር ልኬላት ነበር። እኔ እንዲያርጌላት ነበር። ስናደርግ በጓደኝነት ሰዓት በኋላ እንዳይቆጨን ስናደርግ ለዛ ሰው ብለን አናድርገው፣ ከፈጣሪ እንድናገኘው ብቻ እናደርገው። ምንም ነገር ለጓደኛ ሆነ ለጎረቤት ሆነ ለማንም ሰው ውለታ ስንውል፣ መልካም ነገር ስናደርግ ያ ሰው መልሶ እንዲከፍለን አይሁን። የምናደርገው ከፈጣሪ እንድናገኘው ይሁን። ዛሬ እና አንቺ ያደረግሽላት ጓደኛ ክዳሽም ሊሆን ይችላል፣ ላይሆን ይችላል። ብትክድሽ እንኳን ያደረግሽላትን መልካም ነገር ሁሉ ያደረግሽው ለፈጣሪ ብለሽ ይሁንና ከፈጣሪ ጠብቂው። ምክንያቱም መንገድ ላይ ስትሄጂ የኔ ቢጤ 5 ሳንቲ 10 ሳንቲ ጥለሽለት የምትሄጂው ይሄ የኔ ቢጤ ነገ ሰርቶ እንዲከፍልሽ አይደለም። ነገ ሰርቶ ያንን ገንዘብ እንዲመልስልሽ አይደለም አይደል? ከፈጣሪ እንድታገኙ ነው። ልክ እንደዛ ምንም አይነት የምንሰራውን መልካም ስራ ከፈጣሪ ብቻ እንጠብቅ። ከሰዎች የምንጠብቅ ከሆነ የቀረብናቸው ጓደኞች መጥፎ ሲሆኑብን ሁለተኛ ጓደኛ አልቀርብም፣ ሁለተኛ ለሰው ጥሩ ነገር አላረግም እንልና ጥሩነታችንን እናቆማለን። ለምን? ሰዎች የምናደርግላቸውን መልካም ነገር በምላሹ መልካሙን እየሰጡን ስላልሆነ፣ ለምን? እኛ ስለምንጠብቅ። እማንጠብቅ ከሆነ ግን ከሰዎች መልካም ነገር ምላሹን እማንጠብቅ ከሆነ፣ ምላሹ የምንጠብቀው ከፈጣሪ ብቻ ከሆነ ሁሉም ሰው አመዳፋሽ ቢያደርገን፣ እኔ አሁን አመዳፋሽ ነኝ፣ ግን አመዳፋሽ ሆንኩኝ ብዬ መልካምነቴን አላቆምም። መቼም መቼም ብዙ ጊዜ መልካም ያረኩላቸው ሰዎች ሁላ social media ላይ ወጥተው ስሜን ያጠፉታል። ግን እነሱ ስላጠፉ፣ እነሱ ስላሙኝ፣ እነሱ ስላወሩ ብዬ እኔ መልካም ስራዬን አላቆምም። ለምን? እኔ የማደርገው ለፈጣሪ ብዬ ነው። ፈጣሪ እኔን ኃጢአቴን እንዲምረኝ፣ ጤና እንዲሰጠኝ፣ እድሜ እንዲሰጠኝ፣ ለልጆቼ እኔ ብሞት መልካም ነገር እንዲገጥማቸው ምናምን ብዬ ስለሆነ ማንም የዓለም ሕዝብ ተነስቶ ቢያወራ ቢሰድበኝ እነዚህ ምስጋና ቢሶች ናቸው፣ ከዚህ በኋላ ጥሩ ስራ አልሰራም አልልም። Because እኔ የምሰራው ለፈጣሪ ብዬ ስለሆነ። ስለዚህ አንቺ ለፈጣሪ ብለሽ ያደረግሽውን ሁሉ ያደረግሽው ለፈጣሪ ነው። ለእሷ የዋልሽው ውለታ ሁሉ፣ ያደረግሽው መልካም ነገር ሁሉ ለፈጣሪ ነውና ከፈጣሪ ታገኛለሽ። እና እሷ ደግሞ ካለችው በህይወት ከተገናኛችሁ ለምን እንደዚህ እንዳደረግሽ ትጠይቂያታለሽ። ለወደፊቱ ትማርበታለች። ለወደፊቱ ከገንዘብ ሰውን መምረጥ ትጀምራለች ማለት ነው። ገባሽ? ያ እንደዛ ነው። አሁን ውስጥሽ ሰላም እንዲሆን በቃ እርሻት። በራሷ ከመጣች የዛኔ ታስተምሪያታለሽ ሰው እንደሚሻላት ከገንዘብ፣ ገንዘብ ኃላፊ ጠፊ እንደሆነ ታስተምሪያታለሽ። Okay።
እኔ እኮ እሱ እንዲያልኩ ሀቡ ገንዘቡ አልኩሽ እኮ ለእሷ የሰጠኋት ያቺ የተወሰነች ብርና የተወሰነች ብር ነው አላደርግላት አልኩ። ከሱ ወዲህ እኮ ነው ያልኩሽ በሺ የሚቆጠር ብር ሰራው።
በቃ ስለዚህ ታዲያ ምን አቃጠለሽ? ምን አናደደሽ? እንደዚህ ለምን አትረሻትም? እንደዛ ከሆነ ለምን ተናደሽ እዚህ መጥተሽ ነገርሽን? ለምን እኮ ልረስ እኮ እኔም እኮ ተረዳሁሽ።
ደሜን የፈላ።
ልረሻት ያልቻልሽው expectation ሽ ነው እያቃጠለሽ ያለው፣ ትጠብቂ ስለነበረ። ብዙ ጊዜ ይኸውልሽ ሰው እንዲያርጌላት እኔ ለእሷ ብዬ እንዲሆኝ፣ እኔ ለእሷ ብዬ እንዲሆኝ የሚለው የሆኑለትን እንዲኮንለት ስለሚጠብቅ ነው። ገብቶሻል? እና መጠበቅ የለብንም። ስናደርግ ክህደት ያናድዳል በጣም፣ ግን ያደረግነውን ነገር እያሰብን የምንንገበገብ ከሆነ እኛ ነን የምንጎዳው። ገባሽ? ስለዚህ ስናደርግ መጀመሪያ ገና ስናደርግ ለጓደኛዬ የሆነ ነገር ሳደርግ፣ ብር ስሰጥ ለጓደኛዬ አንደኛ ብድር መስጠት የለብኝም። ካለኝ በነጻ ትውሰደው በብድር ከምጣላ። ሁለተኛ ስሰጥ ነገ እሷ መልሳ እንድትሰጠኝ ወይ እሷ ነገ ውለታ እንድትውልልኝ መሆን የለበትም። እንደዛ ከሆነ እጎዳለሁ እኔ። ነገ የሆነች የጠበኳትን ሆና ሳላገኛት ስትቀር እጎዳለሁ እኔ፣ ያንገበግበኛል። ገባሽ? ስለዚህ እንደዚህ አይሁን፣ ውለታ አይሁን ጓደኝነት እና ምንም አትጠብቂ። ወደፊትም ጓደኛ ስትይዢ ጓደኝነታችሁ ብቻ በቃ እንጂ ገንዘብ መሀል ላይ አታስገቢ።
አረ ሀቡ፣ እኔ በህይወቴ ከአሁን በኋላ ሴት ጓደኛ ይኖረኛል ብዬ አላስብም።
ውለታም
በህይወቴ።
ለምን?
እኔ አይሆነኝም። እህቴ በቃ እህቴ ትበቃኛል። የምር ነው የምልሽ። አቡ እንዳልጠበቅኩም።
ሁሉም ግን አንድ አይደለም። ጥሩ አለ፣ መጥፎ አለ። ሴት ጓደኛ
አንድ አይደለም ግን ታውቂያለሽ፣ ከባድ ነው፣ ከባድ ነው እንደዚህ።
ይሄ ህይወትሽ ነው። አንቺ ነሽ የምትወስኙ። ትክክል ነሽ። በራስሽ በህይወትሽ የምትወስኙ ነገር ነሽ እና እናመሰግናለን። በርቺ። ከዚህ በኋላ no expectation, okay። አትጠብቂ ከሰው፣ እሺ ማሬ። ስታደርጊ سوي خير قطع بحر ይላል አረብ። ግልግል በቃ ሰራሻ መልካም ስራ ጠቅልል አድርገሽ ወደ ጣይ ወደዛ አርቀሽ እንዳታስቢው እንዳትቆጥሪው ያደረግሽውን ነገር ለሰዎች፣ እሺ ማሬ። እሺ የኔ ውድ እናመሰግናለን። እሺ ከመጣች ትመጣላችሁ። እሺ እሷ ከመጣች አንቺን ይቅርታ መጠየቅ ከፈለገች፣ መታረቅ ከፈለገች እናስጠራሻለን።
እኔ እኮ አልኩሽ አሁን ራሱ መታ እኔ ፎቶዋን እለጥፋታለሁ FB ላይ ብየዋለሁ፣ ላጎቷ ልጅ ማለት ነው። ዘመዶቿ እንዲያዩ እንደውም mention እያረኩ ነው የምለጥፋት ብየዋለሁ። ዘርማንዘሮቿ እንዲያዩ ካሉ ከታች ማለት ነው። መታ የምትለኝ ብቻ ነው መስማት የምፈልግ። ብሩን ብሰጠኝም አልቀበልም።
እሺ ላጎቷ ልጅ ንገሪው፣ ብሩን አልፈልግም፣ መታ ታናግረኝ። ለምን እንደከዳችኝ ማወቅ ስለምፈልግ ፎቶዋን ከመለጠፌ በፊት ትምጣና ታናግረኝ ብለሽ ላጎቷ ልጅ ንገሪ። ይነግራትና ወይ ፎቶዋ ከሚለጠፍባት ትመጣ ይሆናል። እሺ።
ስደውልላት ሌላ ልጅ አስነሳች ብሎኛል። እሱም ደግሞ ሁለቴ ደውሎላታል። እስር የሆኑ በቀደም ታውቂያለሽ፣ ከፍቼው record ያረኩላት አልኩሽ። አሁን ራሱ ብደውልላት ማለት ነው ስልኩ ያ እንዳይሰራ ያደረገችውን ፈተዋለች። በደንብ ነው የምትከታተለን አለች።
ለምን እሺ፣ ለምን ረስተሻት? ህይወትሽ ናት ነው ማሬ። በቃ እርሻት፣ የተሻለ ሰው ይሰጥሻል። አንቺ ጓደኛ ከሆነ ችግርሽ ፈጣሪ የተሻለ ጓደኛ ይሰጥሻል። ብር ነው የተሻለ ብር ሰጥቶሻል። በቃ እርሻት፣ ከህይወትሽ አውጫት።
ችግር የለብኝም እግዚአብሔር ይመስገን።
በቃ እሺ፣ እርሻት፣ እርሻት። በቃ ገንዘብሽም የተሻለ ሰጥቶሻል ፈጣሪ። ከዛ ገንዘብ በላይ ሰርተሻል። ጓደኛ ነው አትፈልጊም፣ እህትሽ ትበቃሻለች። በቃ እርሻት ከነመፈጠሯ። እሺ።
እሺ፣ አመሰግናለሁ። ቻው።
ምንም አይደል።
በቃ ታያታል እኮ መታተሮች ራሱ ታውቋት እኮ።
በቃ እርሻት ማሬ፣ እርሻት፣ እሱ ነው የሚሻለው።